እንደው ምን አይነት ሰው ነሽ?
እኔ ከሀገሬ ስወጣ ተመርቄ ነው የወጣሁት።
ሁኔታዋ እኮ በጣም እኮ ነበር የሚያስ
ገንዘብ
ምን ስትል እንደዚህ አይነት ነገር ውስጥ ገባች?
ይህንንም ነገር እኮ በጣም ያስጨንቃል።
አንዳንዴ እኮ እምነት የሰጠሽው ሰው ነው ጀርባሽን መጥቶ የሚወጋሽ።
እኔ ይቅርታ ማለት ያለብኝ እናና።
ምን እያደረጋችሁ ነው?
አትመለከሻትም እንዴ? ሻንጣዋን ሰብስባ ካልሄድኩ እኮ ነው እያለች ያለችው።
እንዴ?
ይኸውልሽ እናና፣ በዚህ በሌሊት የትም አትሄጂም። እቃሽን አሁኑኑ አስገቢና አስቀምጪ። ሲነጋ ጠዋት እናገራለን። ምንድን ነው እያደረግሽ ያለችው ነገር እንዴ?
እናና
የሆነ ነገር በያት። ምንድን ነው እያደረገች ያለችው እንዴ?
ምን ሆናችኋል? ምን ሆነሽ ነው? ምን ሆነሽ ነው? የት ነው የምትሄጂው በዚህ በማታ? እንዴ አናግሪኝ እንጂ ሳትነግሪኝ ነው የምትሄጂው? እናና
እንዴ ምን ላድርግ? ቆይ እትዬ፣ እንዴ በእኔ ምክንያት እኮ ቤተሰቡ እየተበጠበጠ ነው። በቃ እኔ ብሄድ ይሻለኛል። ልሂድ እትዬ።
በጣም ያሳዝናል። በአንቺ በኩል ቢበጠበጥ ማን ሂጂ አለሽ? እኔ ሂጂ አልኩሽ? እናና እንደዚህ ነው ለእኔ የምትመልሽልኝ? ግቢ። ለማንኛውም አሁን በዚህ ሰዓት መጨቃጨቅ አልፈልግም። አስገቢ ቶሎ በይ። ዴቢ የረሳው ዕቃ የለም አይደለ?
የለም፣ ሁሉንም እንዳለ ይዣለሁ።
በቃ ሰዓት እንዳይፈጅ።
አዎ ልሄድ ነው የኔ ውድ፣ ቶሎ እመጣለሁ። እሺ
እሺ፣ እኔ እሮጣለሁ።
እሺ፣ እኔም ውድድ ነው የማደርግሽ የኔ ነፍስ።
ግን ወደዛ ብዙም ጥሩ ነገር ስለማይሰማ ራስህን ጠብቅ እሺ።
ችግር የለም የኔ ፍቅር፣ አትጨናነቂ።
በቃ በቃ እኔ
እና መቼ ልትመለስ አሰብክ?
አንድ ሁለት ቀን ብቆይ ነው።
ለምን ታዲያ ዕቃ ይዘህልን አትመጣም?
የምን ዕቃ?
ሽቶ፣ ቀሚስ፣ ጫማ ምናምን።
እንዴ ከዛ
እንዴ ሙች፣ እዛ እኮ ርካሽ ነው።
ዝም በላል ዴቪዬ። ይልቁን አንተ ነገሮች በሰላም ተስተካክለው በሰላም ተመለስልን።
ኬላ ላይ ፍተሻ ይኖራል እንጂ እኮ አንድ ሁለት ሶስት ነገር ይዤላችሁ ልመጣ እችላለሁ።
በቃ ዝም ብለህ ሽቶ ምናምን ካገኘ በቂያችን ነው።
እሱን እንኳን ከዱባይ ብናስልክ ይሻላል። ባይሆን የሆነ ቀሚስና ጫማ ነገር ይዤላችሁ በላ።
እሱ ጥሩ ሀሳብ።
እንዴ ጋሺ ቡና ሳትጠጣ ልትወጣ ነው እንዴ?
መኪናውም ደርሷል። ባይሆን መንገድ ላይ እጠጣለሁ።
ኧረ አንድ ስኒ ጠጥተህ ሂድ።
ብጠጣ እኮ ግን አሪፍ ነበር። አንድ ስኒ ቅመስ እንሂድ።
ፈልቷል እኮ ለምን አንድ ስኒ ጠጥተህ አትሄድም?
ችግር የለውም። አመሰግናለሁ። በቃ ልሂድ። ቻው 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 ቻው። ዋ ዋ ቻው።
ቻው። ሰላም ግባ።
ደውላችኋለሁ።
እሺ ልሸኝ። ቆይ መጣሁ። እሺ ማማዬ።
ማማ ባባ ሄደ።
Hello ሜሪ፣
ትሰማኛለህ? አሁንም እዚሁ ናት። ምንም የተለወጠ ነገር የለም።
ስለማን ነው የምታወሪው?
አንተን ከፍ እንዴ! እኔ እናንተ ስለማን አውርተን እናውቃለን? ስለ አንድ ነገር ብቻ መስሎ የምናወራው።
ቆይ እስኪ ተረጋጊ።
እንዴት ልረጋጋ እንዴ? በየቀኑ እኮ ተንኮል የሚሸርበው እሷ ከዚህ ቤት ምርር ብሏት እንድትወጣ እኮ ነው። ገባህ? ለነገሩ አንተ እንዴት ይገባሃል?
የሰጠውሽን አደንዛዥ ዕፅ ምን አደረግሽው? ቆይ ክፍሏ አስቀምጪው አላልኩሽም እንዴ?
ወደ ክፍሏ ሲሄድ ያቺ ሰይጣን ከበሯ ከፍታ ስትወጣ ተገናኘን።
እሺ፣ ከዛ ተመልሰሽ ክፍልሽ አስቀመጥሽው?
ሰውዬ ታዲያ ምን ማድረግ ነበረብኝ?
ሴትዮ ያምሻል እንዴ? እንዴ ቆይ እኔ እኮ አንቺ ጋር እንድታስቀምጪው አይደለም የሰጠሁሽ። አደገኛ እንደሆነ ታውቂያለሽ አይደል? ማትጠቀሚበት ከሆነ አሁኑን አውጥተሽ ጣዪው።
ይኸውልህ አሁን ዝባዝንኬን ተውና ሌላ ቀመር እናስብ። ይሄ የምትለው መንገድ ሁላችንን ነው ይዞን ገደል የሚገባው። እሺ አሁን ሌላ ሀሳብ አምጣ።
እሺ፣ ለማንኛውም አንድ ሀሳብ አለ እኔ ጋር።
ምንድን ነው?
ተገናኝተን ማውራት ይኖርብናል።
አሁን ነው የተለመደ ቦታ እንገናኝ። ካልሰራሁልሽ እኔ አይደለሁም።
ናና እንዴት አደርሽ?
እንዴት አደርሽ እትዬ?
ምን ላግዝሽ?
አይ ምንም ችግር የለውም።
እናና ቆይ ግን ማታ ምን ሆነሽ ነው እንዴ? ሳትነግሪኝ ምናምን እንዴት ልትሄጂ አሰብሽ?
ምን ላድርግ እትዬ፣ ቢጨንቀኝ ቢጠበኝ እኮ ነው፣ ይቅር በይኝ።
እንዴ ቢሆንስ? ቆይ እየጨነቀሽ እየተፈጠረ ነገር ካለ መጥተሽ ለእኔ መናገር ነው እንጂ ዝም ብሎ ሽልክ ብሎ ይኬዳል እንዴ? ቆይ በዛ በጨለማ የሆነ ነገር ብትሆኝስ ማን ነው የሚያድንሽ? ደግሞ የትስ ብለሽ ነው የምትሄጂው?
እሱማ አጎቴ ጋር ነበር ልሄድ የነበረው።
እናና በዚህ ሰዓት በዚህ ጊዜ በዛ በጨለማ የሚኬድበት ሰዓት ነው?
ልክ ነሽ እትዬ፣ ይቅርታ አድርጊልኝ።
ችግር የለውም እናና፣ ግን ከዚህ በኋላ እንዳትደግሚው።
እሺ እትዬ።
እሺ አሁን የትምህርትሽ ጉዳይ እንዴት ነው የሚሆነው?
እስኪ ቀጣይ አመት ብሏል፣ እንደሚሆን አደርጋለሁ።
መልሰው የሚያስገቡሽ ይመስልሻል?
ያው እንግዲህ አንድ አመት ታግደሻል ነው የተባልኩት። ሀሳባቸውን ካልቀየሩ ሞክራለሁ።
ዴቭ የሚሆን ነገር ለማድረግ አንዳንድ ነገሮችን እየሞከረ ነው። አይዞሽ፣ እንተጋገዛለን።
ካልሆነ ስራ ጀምራለሁ። በቃ እናቴ ናት ደግሞ የኔን መመረቅ የጓጓችው። ወይ በቃ ሄጄ አስረዳታለሁ። ምንም ማድረግ አልችልም።
አይዞሽ እናናዬ፣ ምንም ነገር አይፈጠርም። እኛም በቅርብ ሆነን ለማገዝ ዝግጁ ነን እና ምንም ነገር አትፍሪ።
አመሰግናለሁ እትዬ።
በኋላ እንግዳ ስለሚመጣ ቆንጆ ምግብ ስሪ እሺ። እኔ ሳሎን ቤቱን ላጸዳዳ።
እሺ እትዬ።
እሺ። ዶክተር እንዴት ነህ? በጣም ረጅም ጊዜ ሆነን እኮ።
አዎ ተጠፋፋን። ከልጃችሁ ሕክምና በኋላ እኮ አንድ ሁለቴ ነው የተገናኘ ነው።
ትክክል። አዎ።
ሜሮን እንዴት ነሽ?
ደህና ነኝ ዶክተር።
ከአንቺ ጋርም እኮ ቆየን ከተገናኘን።
በጣም እንጂ። ታዲያ ዛሬ ምን እግር ጣለ?
እግረ መንገዴን ነው። ያው ዳዊትም አንዳንድ ነገር አጫውቶኝ ነበር። አሁን እንዴት ነው? ሰላም ነው?
ሰላም ነው ዶክተርዬ፣ በጣም ሰላም ነው። መጣ ዶክተርዬ፣ ተጫወት እናንተ። ሜሪ ያጫውቹ።
የሆነ ጊዜ የሆነ ስራ ልጀምር ነው ብለሽ አማክረሽኝ ነበር አይደል?
ውይ እሱንማ እኮ ተውኩት። አሁን ሌላ አዲስ ነገር ልጀምር አስቤያለሁ።
ኦ በጣም ደስ ይላል። ሜሪ ምን ሆነሻል? ሰላም አይደለሽም እንዴ?
አረ ደህና ነኝ ዶክተር። ምን ነው ምን ሆንኩኝ?
የተወሰነ አለመረጋጋት አይብሻለሁ። ቤት ውስጥ ሰላም የለም እንዴ?
እንዴ አረ በጣም ሰላም ነው። ምን ነካ?
እና ምን አይነት ስራ ለመስራት አሰብሽ? የማማክርሽ ነገር ካለ።
ልብስ ዲዛይን ልንጀምር ነው። ያው ከሜሉ ጋር ምናምን ትንሽ ውጥረት ስላለ እሱ ሲስተካከል እንጀምራለን።
ቤተሰብ ውስጥ አንዳንድ አለመግባባት ሲፈጠር ብዙ ጭንቀቶች ይመጣሉ። በተለይ ደግሞ አዲስ ስራና ቢዝነስ ስትጀምሪ ጭንቀቶች ይመጣሉ።
አዎ ቆይ እኔ የምልህ ዶክተር፣ ወንድሜ ነው አይደል የላከ? እብድ ናት ብሎ ነው እንደዛ ብሎ ስላሰበ ነው። ችግር የለውም። ወደ ዋናው ጉዳይ ግባልኝ።
በፍጹም እብደት የሚባል ነገር የለም። እኔ እዚህ የመጣሁት ሰላም የቤተሰብ ግንኙነት ለማናገር ነው።
ይቅርታ ዶክተር፣ እኔ ምንም አይነት ችግር የለብኝም። እኔ በጣም ጤነኛ ነኝ። ምንም አይነት ተጽዕኖ ደግሞ የለብኝም። ችግሩ ያለው ግን ቤተሰባችን ውስጥ ገብታ ሰላማችንን ከነሳችን ሰራተኛ ጋር ነው። እሷን ማስወጣት ነው።
ታዲያ ዶክተር ምንድን ነው የሚሻለን?
ሜሮን ጥንቃቄና እንክብካቤ ያስፈልጋታል። አንዳንዴ የማትቆጣጠረው ስሜቶች ይመጣባታል። አንዳንዴ የመቆጣትና የመገንፈል ባህሪ ያመጣባታል። ይሄ ደግሞ ጥልቅ የሆነ የሀዘን ስሜት ይፈጥርባታል።
ዶክተር ታዲያ ምንድን ነው የሚሻለው? ምን እናደርግሽ አሁን?
በጣም ጥሩ። መጀመሪያ ማወቅ ያለባችሁ ነገሮች አሉ። ቤት ውስጥ የምትጠቀሟቸውን ቃላቶች መምረጥና መጠንቀቅ ይገባችኋል። አሁን እርሺው ለምን ሁሉንም ጠያለሽ የሚባሉ አባባሎችን ትተዋላችሁ። እናንተ ልነግሯት የሚገባው አይዞሽ፣ በርቺ፣ ከጎንሽ ነን፣ ሁሉ ነገር ይስተካከላል ማለት ነው ያለባችሁ። እነዚህ ነገሮች አሁን ካለችበት ነገር በፍጥነት ሊያወጣት ይችላል። እናንተ ይህን ካረጋችሁልኝ እኔ በ2 ቀን በ3 ቀን እየመጣሁ check አረጋታለሁ።
እሺ ዶክተር፣ ስለ ሁሉም ነገር በጣም አመሰግናለሁ።
ኧረ ምንም ችግር የለውም። አሁን መሄድ አለብኝ።
እሺ መልካም ቀን። ሰላም።
ይህን ከዘመናዊ ጋር አድርገን ማለት ነው። ይህን ጥለት ከዘመናዊ ልብስ ጋር አድርገን ብንሰራው ምን ትያለሽ? አያምርም?
ቆንጆ ነው። እስኪ wow፣ በጣም ያምራል። ቆንጆ ነው።
እና እናይም ባለፈው ጥሩ ሀሳብ ሰጥታኝ ነበረ። ስለዚህ
እኔ ግን ይህን ነገር ባንሰራው ባይ ነኝ።
ለምን?
ይኸውልሽ እንደዚህ አይነት ልብሶች ፈላጊ የላቸውም። መድረክ ላይ የምናቀርባቸው ከሆነ ልናቀርባቸው እንችላለን፣ ግን ደግሞ ገዢ አናገኝም። ይኸውልሽ ሰው የሚፈልገው ዘመናዊ ልብስ ነው። ስለዚህ እኛ ደግሞ ከጊዜው ጋር ነው መሄድ ያለብን።
ካልሆነ እንተወዋለን። ግን ይህን የምንሞክረው።
ቆይ ግማሽን እንዴት ነው የምናደርገው?
ሲቀጥል ደግሞ እኮ ሱቁም ቀለም እየተቀባ ነው። ነገ ራሱ እንዲያመጡልን ነግራቸዋለሁ።
አይ ጥሩ፣ ቤት ውስጥ መቀመጥ ብታይ እንዴት ስልችት እንዳለኝ። ቶሎ ወደ ስራ መግባት አለብን።
እኔስ ብትይ አሁን እንኳን ልንገላገል ነው። እኔ ራሱ ቤት ውስጥ ስቀመጥ እንዴት እንደጨነቀኝ።
እኔማ እዚህ ቤት የሆነ መንፈስ ያለ ነው የሚመስለኝ። የዚህ ልጅ ቆሌ ራሱ በጣም ከባድ ነው። አባልቶ ልጨርሰን እኮ ነው እንዴ።
ሜሪ።
ወይ።
ስራውን ሳንጀምር ግን ከከተማ ወጣ ብንል ምን ይመስልሻል?
እንዴ እሱማ ግድ ነው። ባለፈው እኮ ተባብለን ነበረ። በዛች ልጅ ምክንያት እኮ ነው የተረሳሳው። አሁን ግን ግድ ነው፣ ወጣ ብለን ዘና ማለት አለብን። እኔ የምልሽ የት ነው ግን የምንሄደው? ቦታ መርጠሻል?
የት ይሻላል?
ጎርጎራ ወይስ ወንጪ እንሂድ? የት ይሻለናል?
እኔ ግን ጎርጎራ ብንሄድ በጣም ደስ ይለኛል። እሱን ቦታ ማየት ፈልጋለሁ።
እኔም በጣም ማየት የምፈልገው ቦታ ነው። በቃ የሆነ አንድ ሳምንት ቆይተን እንመጣለን።
እንዴ አንቺ ደግሞ ቤቱስ?
አለች አይደል እንዴ? ትጠብቃ። ያው ባትታመን ምንም ማድረግ አይቻልም።
ወይ አንቺ ደግሞ እሷ እንዴት ነው ብቻዋን ጥለናት የምንሄደው? ይዘናት ነው የምንሄደው።
ምን ያምሻል እንዴ? ምንድን ነው የምታወሪው? ጭራሽ ብለሽ ብለሽ ከማንም ሰራተኛ ጋር አብረሽ መሄድ ነው የምትፈልጊው?
ሜሮን እስኪ ተረጋጊ። እንዴ ምን ሆነሽ ነው? እዚህ ቤት ነው ብቻዋን ጥለናት የምንሄደው? ምን ችግር አለው አብራን ብትሄድ?
ውይ እንዴት ታሳዝናለሽ ባክሽ። አንቺ ልጅ ታሳዝናለች ታሳዝናለች እያልሽ በኋላ ጉድ እንዳሰራሽ ደግሞ የምን ኮተት መሰብሰብ ነው?
ለማንኛውም ዴቭ ሲመጣ እናወራበታለን።
ይኸውልሽ እኔ እሷ ካለች አልሄድም።
እሺ ይሄን እንዴት አየሽው? ባለፈው እናና ራሱ ሀሳብ ሰጥታበታለች። ቆይ እንደውም እናና።
አቤት።
ነይ።
አቤት እትዬ።
እናና እስኪ ይሄንን እንድፊው።
ወይኔ ሲያምር! ይሄም በጣም ቆንጆ ነው።
ቆይ እኔ የምለው እሷ እዚህ ላይ ሀሳብ መስጠቱ ምን ያስፈልጋል? በኋላ ዲዛይኑን ሰርቃ ስትሄድ አርፈሽ ትቀመጫታለሽ።
ሜሪ ምን ማለትሽ ነው?
ይኸውልሽ ዝም ብለሽ አትሞኝ። ይሄ እኮ ገና ያልተተገበረ ዲዛይን እኮ ነው። ልጅቷ ደግሞ የለየላት ሌባ ናት። ይህንን ደግሞ በደንብ ጠንቅቀን እናውቃለን አይደል?
ሜሮን ኧረ እባክሽ እሷን አታሸማቂያት። እናኔ በቃ እናወራለን በኋላ። Hello ዴቭ፣ ደህና ነህ ግን? እንዴ ምን ሆነህ ነው ስልክ የማታነሳው የማትደውለው? ስራ በዝቶ እና እኔ ምን አገባኝ ይብዛ። እንዴ ገባሁ ብለህ እንኳን text አታደርግልኝም እንዴ? በጣም እኮ ነው ያስጨነከኝ። አንተ ትቀልዳለህ። እሺ እንዴት ነው? ሰላም ነው ጉዞ? ማረፊያ ቦታ አገኛችሁ? አልጋ አገኛችሁ? አይ ደስ ይላል። ሰዎች አሪፍ አሪፍ ተቀበሏችሁ። በቃ እሺ፣ ከነገ ወዲያ እሺ። በቃ እኔም እደውላለሁ ዴቪዬ። በቃ ራስህን ጠብቅ እሺ። ደግሞ እንዳያምህ ምግብ ምረጥ፣ እንደባለፈው እንዳትታመም። እሺ በቃ ውዴ፣ በቃ ሲመች ደውልልኝ። ቻው የኔ ውድ። ዴቭ ደውሎ እኮ ነው ሰላም ገባሁ አለ።
ጥሩ ነው።
እንዴ አንቺ አሁንም እንዳኮረፍሽ ነሽ?
እንዴ? ለምንድን ነው የማኮርፈው? እኔ ምን አገባኝ? እንደፈለግሽ መሆን ትችያለሽ።
ውይ ጀመረሽ ደግሞ ነዝናዛ አሮጊት። ስሚ ዴቭ ከነገ ወዲያ ይመጣል። ይልቁን በደንብ እንዘጋጅ ስለ ጉዞ።
ምንድን ነው ደግሞ የምንዘጋጀው? ገጠር ለመሄድ ምን ዝግጅት ያስፈልጋል?
አንቺ እውነትም ጠግበሻል ማለት ነው። ነቃ በይ አይደል የምልሽ፣ ንቂ።
በእናትሽ ተይኝ።
እሺ ፈፋ በይና አውሪኛ።
እረፊ እንዴ!
እሺ እኮ ነቃ በይ፣ ሳቂ። አሁን በደንብ ሳቂ። አያምርብሽም ስታኮርፊ።
እሺ።
እንደሱ አሁን ፈገግ። እናስብበታለን በይ።
እናስብበታለን።
እኔ አሁን ብነግርሽ ይገባሻል? አይገባሽም።
አይገባሽም?
አዎ። ይኸውልሽ ሲከፋኝ ቤተሰብ ሳጣ በጣም ይከፋኛል። ሰው ቤት አዎ፣ ሰው ቤት እኮ ነው ያለሁት። ሀገሬ እናቴ ትናፍቀኛለች። እሺ እኔ ውድ አባቴ ይናፍቀኛል። ብታይ የማይናፍቀኝ ሰው የለም። አሁን እኮ አንቺ ብነግርሽ ምንም አይገባሽም። ከእናትና ከአባትሽ ጋር ነው ያለሽው። እኔ ግን ማንም የለኝም። አዎ የኔ ውድ።
እናንተ ምን እያደረጋችሁ ነው? ማማዬ እንዴ ምን እያደረጋችሁ ነው እንዴ?
ብታይ እንዴት እንደ ትልቅ ሰው እንደምታዋራኝ ብታይ።
የኔ ወሬኛ እናና ምን ሆነሻል? ለምንድን ነው የከፋሽ?
አይ ምንም፣ እንደዚሁ።
እንዴ ጭራሽ ደግሞ አልቅሰሻል።
ልጆች እኮ ብታይ መሸሸጊያም መደበቂያም ናቸው። እንዴት እንዳባበለችኝ ብታይ።
ለምንድን ነው በሆነ ባሉ ነው የሚከፋሽ? ናና በቃ ተረጋጊ።
እናቴ ናፈቀች።
በቃ ተይ። በይ አሁን ንቃ በይ። በቃ ልብሷ ልቀይርላት። ማማዬ አያትሽ ጋር ስልክ እንደውል። እሺ እሺ፣ አያትሽ ጋር ስልክ እንደውል።
አያትሽ ጋር ስልክ ትደውል?
አዎ እኔ ፍቅር። እሺ በቃ ግቢ።